26ኛ ሳምንት የሊጉ ጨዋታዎች ዛሬ ከሰዓት በኋላ ይጀምራሉ። አራተኛው የኢትዮጵያ ማሰልጠኛ ማዕከላት አትሌቲክስ ሻምፒዮና ተጀምሯል። አሰልጣኝ ገብረመድህን ኃይሌ ለ26 ተጫዋቾች ጥሪ አድርገዋል። የኦሎምፒክ አጠቃላይ ዝግጅትን አስመልክቶ በትላንትናው ዕለት ጋዜጣዊ መግለጫ ተሰጥቷል። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዕለተ ሐሙስ ከአሻም 7 አሻም ስፖርትን ከዚህ ሰዓት ጀምሮ ወደ እናንተ ማድረስ እንጀምራለን። ቀዳሚ ወዳደረግኩት የሀገር ቤት ዜና አልፋለሁ። 26ኛ ሳምንት የሊጉ ጨዋታዎች ዛሬ ከሰዓት በኋላ ይጀምራሉ። የኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት ጨዋታዎች ዛሬ ዕለተ ሐሙስ በሁለት ጨዋታዎች ጅማሮን ያደርጋል። በሐዋሳ ዩኒቨርሲቲ ስቴዲየም እየተከናወነ በሚገኘው በዚህ መርሃ ግብር ዛሬ ቀን 9 ሰዓትና አመሻሽ 12 ሰዓት ሁለት ጨዋታዎች ይደረጋሉ። ከወራጅ ቀጠናው በ3 ነጥብ ርቆ የሚገኘው ወልቂጤ ዘጠነኛ ደረጃ ላይ ከተቀመጠው ድሬዳዋ ከተማ ጋር ጨዋታቸውን ያደርጋሉ። አመሻሽ 12 ሰዓት ሲል ደግሞ ነጥቦችን ከቅርብ ጊዜ ወዲህ እየሰበሰበ የሚገኘው አዳማ ከተማ ባለፉት ጨዋታዎች ላይ ማሸነፍ ከቻለው ኢትዮጵያ መድን ጋር ጨዋታውን ያደርጋል። ለመድን 31 ነጥብ ይዞ 11ኛ ደረጃ ላይ ሲቀመጥ፣ አዳማ ከተማ በ41 ነጥብ ከኢትዮጵያ ቡናን ተከትሎ አምስተኛ ደረጃ ላይ መቀመጥ ችሏል። አራተኛው የኢትዮጵያ ማሰልጠኛ ማዕከላት አትሌቲክስ ሻምፒዮና ተጀምሯል። ከግንቦት 15 እስከ 18 2016 ዓ.ም በኦሮሚያ ክልል አሰላ ከተማ ለሚካሄደው አራተኛው የኢትዮጵያ ማሰልጠኛ ማዕከላት አትሌቲክስ ሻምፒዮና አስመልክቶ ትላንት ግንቦት 14 የቴክኒካል ስብሰባ የተከናወነ ሲሆን፣ በዚህ ውድድር ላይ ከሰባት ማሰልጠኛ ማዕከላት 158 ወንድና 137 ሴት በድምሩ 298 አትሌቶች እንደሚሳተፉ የተገለጸ ሲሆን፣ የውድድሩ ዓላማም በአትሌቲክስ ማሰልጠኛ ማዕከላት ውስጥ ለሚገኙ ወጣት አትሌቶች የውድድር እድል ለመፍጠር፣ ተተኪ አትሌቶችን ለማፍራት፣ አትሌቶችን በሽልማት ለማበረታታትና ለአትሌቶች በተለያዩ ክለቦች ማናጀሮች የመታየት እድል ለመፍጠር መሆኑን በቴክኒካል ስብሰባ ላይ ተገልጿል። መረጃው የኢትዮጵያ አትሌቲክስ ፌዴሬሽን ነው። አሰልጣኝ ገብረመድህን ኃይሌ ለ26 ተጫዋቾች ጥሪ አድርገዋል። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የሆኑት አሰልጣኝ ገብረመድህን ኃይሌ በዓለም ዋንጫ ማጣሪያ ሶስተኛና አራተኛ ምድብ ጨዋታቸውን ከጊኒ ቢሳውና ጅቡቲ ጋር ያለባቸው ጨዋታዎች ነው ለ26 ተጫዋቾች ጥሪ ያቀረቡት። በግብ ጠባቂ በኩል ሰይድ ሀብታሙ፣ ፍሬው ጌታውና አቡበከር ኑሪ ሲመረጡ፣ በተከላካይ በኩል ደግሞ ሄኖክ አዱኛ፣ ብርሃኑ በቀለ፣ ፍሬዘር ካሳ፣ ያሬድ ባዬ፣ ሚሊዮን ሰለሞን፣ ፈቲዱን ጀማል፣ ፍቅሩ አለማየሁ፣ ረመዳን ዩሱፍ፣ ያሬድ ካሳዬ ሲመረጡ፣ በአማካኝ በኩል ጋቶች ፓኖም፣ ብሩክ ማርቆስ፣ ወገን የገዛኝ፣ አብዱልከሪም ወርቁ፣ ፏድ ፈረጃ፣ ቢኒያም በላይ፣ አብነት ደምሴና ቢኒያም አይተን ተመርጠዋል። በአጥቂ በኩል ሀብታሙ ታደሰ፣ ቸርነት ጉግሳ፣ ቢኒያም ፍቅሩ፣ መስፍን ታፈሰ፣ ከናን ማርክንና ምኒሉ ወንድሙ መመረጥ ችለዋል። የኦሎምፒክ አጠቃላይ ዝግጅትን አስመልክቶ በትላንትናው ዕለት ጋዜጣዊ መግለጫ ተሰጥቷል። በፓሪስ ኦሎምፒክ በተለይም ደግሞ በአትሌቲክሱ ከሚጠበቁ ሀገራት መካከል ኢትዮጵያ በቀዳሚነት ትገኝበታለች። ከባለፈው ሚያዝያ 28 ጀምሮ አትሌቶች ሆቴል ገብተው ልምምድ እየሰሩ እንደሚገኝም በመግለጫው ላይ ተነስቷል። በዚህ መግለጫ ላይ የኢትዮጵያ አትሌቲክስ ፌዴሬሽንና የኦሎምፒክ ኮሚቴ ስራ አስፈጻሚዎችም ተገኝተዋል። በመግለጫው ላይም በፓሪስ ኦሎምፒክ 200 ሺህ ዲያስፖራዎች በውድድሩ ስፍራ ተገኝተው እንዲደግፉ በፈረንሳይ ከኢትዮጵያ ኤምባሲ ጋር በትኩረት እየተሰራ መሆኑ ተገልጿል። የማራቶን እጩዎች ሆቴል ገብተው ልምምድ የጀመሩ ሲሆን፣ ሰኔ 14 በማላጋ በሚደረገው የ10,000 ሜትር ማጣሪያ ውድድር የመጨረሻ እጩዎች እንደሚለዩም በመግለጫው ላይ ተነስቷል። ወደ ውጭ ዜናዎች ስናልፍ ቪንሴንት ኮምፓኒ የባየር ሙኒክ አሰልጣኝ ለመሆን ተቃርቧል። የጀርመኑ ክለብ ባየር ሙኒክ በአሰልጣኛቸው ቶማስ ቱሄል ምትክ የበርንሌይን አሰልጣኝ ቪንሴንት ኮምፓኒን አዲስ አሰልጣኝ አድርጎ ለመሾም ከስምምነት ላይ መድረሳቸው ተዘግቧል። ኮምፓኒ ባሳለፍነው ሰኞ ዕለት የመጀመሪያ ጥሪያቸው ከደረሰው በኋላ የባየር ሙኒክን ስራ መቀበሉ የተገለጸ ሲሆን ለአዲስ ምዕራፍ ዝግጁ መሆኑን አስታውቋል። ሁለቱ ክለቦች ባየር ሙኒክና በርንሌይ የማካካሻ ክፍያ ለማግኘት መገናኘታቸውን እየወጡ ያሉ ዘገባዎችም አመላክተዋል። ሪያል ማድሪድ የቶኒ ክሩስን ተተኪ እያፈላለጉ እንደሚገኙ ተመላክቷል። የስፔኑ ክለብ ሪያል ማድሪድ የቶኒ ክሩስን ተተኪ እያፈላለጉ የሚገኙ ሲሆን የማንቸስተር ሲቲው ሮድሪን ተተኪ ለማድረግ ማሰባቸው ተገልጿል። በክሩስ ቦታ ካማቪንጋ የሚጫወት ቢሆንም ማድሪዶች ግን ሌላ ተጫዋች ለማስፈረም ማቀዳቸው ተገልጿል። ማድሪዶች የማን ሲቲውን ሮድሪን ማስፈረም የማይችሉ ከሆነ የባየር ሙኒክን ጆሹዋ ኪሚችን በአማራጭነት እየተመለከቱ ናቸው። ኪሚች በአሊያንዝ አሬና እስከ ቀጣዩ ዓመት የሚያቆይ ኮንትራት እንዳለ የሚታወቅ ሲሆን አዲስ ኮንትራት በክለቡ የማይፈርም ከሆነ ወደ ቤርናቦው ለማስኮብለል እቅድ እንዳላቸው ተመላክተዋል። በማንቸስተር ሲቲ ቤት አይነኬ እየሆነ የመጣው ኳስ አቀጣጣይ ሮድሪ በክለቡ ተጨማሪ ዓመት የሚያቆይ ኮንትራት ቢኖረውም ማድሪዶች ግን ተጫዋቹን በቀላሉ እንደማያገኙትም ተመላክቷል። የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው የአሻም ስፖርት ዜናዎች በዚህ ተጠቃለዋል። ስለ ተከታተላችሁ እናመሰግናለን። የበዚህ ያበቃውኝ።